ሰላም ወንድምና እህቶች፣ ይህ Rhapsody of Reality በፓስተር ክሪስ እየተዘጋጀ የሚቀርብ የየዕለት የመጽሐፍ ቅዱስ ጥናት ክፍል ነው። እኔ ወንድም ሳሙኤል ወልደመድህን እባላለሁ።
እኔ ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
ዛሬ ፓስተር የእግዚአብሔር ምስክርነት የዘላለም ሕይወት አላችሁ በሚል ርዕስ የዕለቱን Rhapsody ያካፍለናል። የመክፈቻ ጥቅሱ የተወሰደው ከአንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ፣ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። በመክፈቻ ጥቅሳችን ላይ ያለው እንግሊዘኛው record የሚለው ቃል በአማርኛ ምስክርነት ማለት ነው። NIV እና ሌሎችም ጥቂት የመጽሐፍ ቅዱስ ቅጂዎች በግልጽ አስቀምጠውታል። ምስክርነቱም ይህ ነው፣ እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት ያለው በልጁ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 አዲሱ መደበኛ ትርጉም። እዚህ ጋር ዮሐንስ እየተናገረ ያለውን ነገር የበለጠ ለመረዳት ዘጠነኛውንና 10ኛውን ቁጥር ማንበብ አለባችሁ። እስቲ እናንብበው። የሰውን ምስክርነት ከተቀበልን የእግዚአብሔር ምስክርነት ከዚያም ይልቃል። ይህ ስለ ልጁ የሰጠው የእግዚአብሔር ምስክርነት ነውና። በእግዚአብሔር ልጅ የሚያምን ሁሉ በልቡ ምስክር አለው። ማንም እግዚአብሔርን የማያምን ሁሉ ከእግዚአብሔር ስለ ልጁ የተሰጠውን ምስክርነት ስላላመነ ሐሰተኛ አድርጎታል ይላል አንደኛ ዮሐንስ ምዕራፍ 5 ከቁጥር 9 እስከ 10 በአዲሱ መደበኛ ትርጉም።
ኢየሱስ ክርስቶስ ስላላችሁ የዘላለማዊ ሕይወት አላችሁ የሚለው የእግዚአብሔርን ምስክርነት ነው። እንዳላችሁ ለማወቅ የሆነ አይነት ስሜት ሊሰማችሁ አይገባም። የሚያስፈልጋችሁ ነገር ቀድሞውኑ እንዳላችሁ ያረጋገጠላችሁ የእግዚአብሔር ምስክርነት ብቻ ነው። የእሱን ምስክር ካልተቀበላችሁ ውሸታም ታደርጉታላችሁ። ነገር ግን እግዚአብሔርም ሊዋሽ አይችልም። ያው ምስክር ደግሞ የእግዚአብሔር ልጅ የሌለው ሰው ሕይወት የለውም ይላል። ሃሌሉያ።
አሜን። 13ኛው ቁጥር እጅግ የተዋበ ነው። እዚህ ጋር ሐዋርያው ዮሐንስ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ክብር ለእግዚአብሔር ይሁን። በእግዚአብሔር ልጅ ስም የምታምኑ ከሆነ የእግዚአብሔር ምስክርነትን እንድትቀበሉ ይህ ተጽፎላችኋል። እናም ምስክርነቱ የዘላለም ሕይወት አላችሁ የሚል ነው። ስለዚህ አሁን እንኳን በድፍረት ሕይወት አለኝ ምክንያቱም የእግዚአብሔር ልጅ ስላለኝ በሉ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን። ውድ አባት ሆይ፣ ክርስቶስ ኢየሱስ ስላለኝ፣
ውድ አባት ሆይ፣ ክርስቶስ ኢየሱስ ስላለኝ፣
ሕይወት እንዳለኝ ስለመሰከርክልኝ ሐሴት አደርጋለሁ።
ሕይወት እንዳለኝ ስለመሰከርክልኝ ሐሴት አደርጋለሁ።
ዛሬ መለኮታዊ ተፈጥሮህንና
ዛሬ መለኮታዊ ተፈጥሮህንና ኃይልህን ስገልጽ
ኃይልህን ስገልጥ በዚሁ ንቃተ ሕሊና እመላለሳለሁ።
በዚሁ ንቃተ ሕሊና እመላለሳለሁ።
በሕይወት ተሞልቻለሁ።
በሕይወት ተሞልቻለሁ።
በጤንነትና በጥንካሬ
በጤንነትና በጥንካሬ
በድል አድራጊነትም እኖራለሁ።
በድል አድራጊነትም እኖራለሁ።
ምክንያቱም የዘላለም ሕይወት በእኔ ውስጥ እየሰራ ነው።
ምክንያቱም የዘላለም ሕይወት በእኔ ውስጥ እየሰራ ነው።
አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት የዮሐንስ ወንጌል ምዕራፍ 5 ከቁጥር 24፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 እስከ 13 እና የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።